With all the strength I found, there's nothing I can't do.
Oh my goodness! What a goal! Benjamin Sesko does it again, and he does it with the outside of his boot.
Sesko with a cannonball that was hit with such venom, such authority.
Positive Openda, great play, and Sesko, and that's what he's capable of. Wow!
በአንድ ወቅት ቀጣዩ ሃላንድ እየተባለ የተጠራው ግዙፉ ስሎቬኒያዊ ኦልትራፎርድ ደጃፍ ደረሰ። ጭምጭምታው እውን ሆነ። አሁን በማንቸስተር አካባቢ የለውጥ አየሩ ተሟሙቋል። ማንቸስተር የምሩን ለመነሳት የቆረጠባቸውን የዝውውር ዜናዎች ዘግየት ብሎ ጀምሮ ግን ደግሞ ድንቅ በሆነ መንገድ እያከታተለ ነው። ለዓመታት አጥቂዎች የኒስተልሮይ፣ ሩኒን፣ ካንቶናን የዝና ታሪክ በክለቡ እንዲቀጥሉ ተፈልገዋል። አንዳንዶች እድሉ እየተሰጣቸው ወድቀዋል። አሁን ተራው የግዙፉ የብዙዎች ምኞት የሆነው የአስፈሪው ቤንጃሚን ሼሽኮ ሆኗል። እንደ ቫይኪንጎች ተክለ ሰውነቱ የገዘፈ፣ የእግር ኳስ ክህሎቱ ደግሞ አስደናቂ፣ በግራም በቀኝ እግሩም ጎል የሚያስቆጥር፣ የማይታመኑ የጎል አንግሎችን ፈልጎ በኳሶቹ የሚነካ፣ የአሁን ብቻ ሳይሆን የወደፊቱን ማንቸስተርን ወደ ገናናነት የመመለስ ህልም የሚሸከም ቤንጃሚን ሼሽኮ የኦልትራፎርድ በር ላይ ነው። ጭምጭምታ የነበረው ለማንቸስተሮች የሚናፈቅ እውነት፣ ለተቀናቃኞች ደግሞ አስጊ ዜና ሆኗል። ይህ ኮከብ የቼልሲን ጥያቄ ጥሏል። ኒውካስሎችን ገፍቷል። የጀርመኑን ግዙፍ ባየር ሙኒክን አልፈልግም ብሏል። ለማንቸስተር ክብር፣ ታሪክ፣ ማንነት ግን እጅ ነስቷል። በ87 ጨዋታዎች 39 ጎሎች አሉት። ቀድመው ከደረሱት ማቲያስ ኩኛና ብሪያን ምቤሞ ጋር ማንቸስተር በመሃል የሚቆመውን የጎል መላሽ አግኝቷል። በአውሮፓ አምስቱ ከፍተኛ ሊጎች ከሚጫወቱም ከ23 ዓመት በታች ታዳጊዎች እሱ በጀርመን መጫወት ከጀመረበት ጊዜ አንስቶ ከፍተኛው ጎል አግቢ ነው። እናም ወደ ኦልትራፎርድ የሚመጣው ከዚህ በፊት እንደመጡት አይነት አይደለም።
Sesko, he might take them all on Sesko. Straight at Viner, Sesko again. He makes sure this time.
And he's got it through for Sesko. Oh, what a hit! It's another super strike from Benjamin Sesko.
Five counter-attack goals. Beautifully done. Oh, very, very beautifully done by Benjamin Sesko.
Time staying strong, need to move on to be what I want. I'll keep dreaming on. And I'm staying strong, need to move on to be what I want. I'll keep dreaming on.
ከ1973-74 በኋላ ማንቸስተር ዩናይትድ ዝቅተኛ 44 ጎል ያስቆጠረበትና 15ኛ ሆኖ ያጠናቀቀበት የውድድር ዓመት ፍጹም ለታላቁ ክለብ አይመጥንም ያሉት ሩበን አሞሪምና ማንቸስተር ኃላፊዎች ለሶስት የፊት መስመር ተሰላፊዎች ብቻ ከ200 ሚሊዮን ፓውንድ በላይ አውጥተዋል። በጠንካራ ምላሽ ደጋፊውን ለመካስ ጉዞ ጀምረዋል። ዩናይትድ የራሱ ከፍታ ጠልፎ የሚጥለው፣ ብዙ የሚያሳድደው፣ ርዕሰ ጉዳይ የሚያደርገው ክለብ ነው። የማንሰራረቱ ጊዜ በዘገየ ቁጥር ከበርካታ አቅጣጫዎች ስላቅ የሚሰነዘርበት ክለብ ነው። እናም የዘንድሮ ሙከራ ጨከን ያለ ይመስላል። ዝውውሩን በጥርጣሬ በቀዝቃዛነት የተቀላቀለው እጅግ የተለየ ምስል የፈጠሩ የኮከቦችን ስም እየሳበ የበፊቱን ማንቸስተርን ግርማና ትዝታ እየመለሰ ነው። ካርሎስ ባሌባ የአጥቂ መስመሩን እንቆቅልሽ ከፈታ በኋላ ለመሃል ሜዳው ምላሽ ከማንቸስተር ጋር ስሙ እየተነሳ ያለ ተጫዋች ነው። ይህ ዝውውርም ከመሳካት አንዳች የሚቀር እንቅፋት ያለው አይመስልም። እናም ማንቸስተር ዩናይትድ አምርሮ ወደፊት እየመጣ ነው።
Benjamin Sesko, so controlled, so absolutely calm. Knew exactly what he was doing. Header from Sesko! You don't score in the Bundesliga for four games and then all of a sudden two come along at once.
And sometimes you just gotta believe there's something that'll give you relief. There's something that'll have what you need, what you need.
ሜትር ከ95 ሴንቲሜትር ይረዝማል። በጣም ግዙፍ ነው። አንድ ለአንድ ለተከላካዮች እጅግ ፈታኝና ሰውነቱን ለሽፋን በደንብ የሚጠቀም አጥቂ፣ በግራ በቀኝ እግሩ በግንባር ጎል አግቢ ነው። ከግዝፈቱ ጋር የሚቃረን በጣም አስደናቂ ፍጥነት ባለቤትም ነው። የተመለከቱት በሙሉ በወደፊት ምርጥ የማጥቃት ተጫዋቾች ዝርዝር ውስጥ ስሙን ከፊት ያስቀምጡለታል። በጣም ጨራሽ ከመሆኑ ውጪ በተለይ box ውስጥ የትኛውንም አይነት ጎል ከማስቆጠሩ በላይ ከጥቂት እድሎች ማጠናቀቅ የመቻሉ ተረጋግቶ የመገኘቱ ነገር ይወደስለታል። እንደ target man፣ እንደ ዋና የማጥቃት መሳሪያ ብቻ ሳይሆን ወደ ኋላ መለስ ብሎ የእንቅስቃሴ አካል በመሆን የማይገመቱ የማይተነበዩ ሩጫዎችን ቀጥተኛ ካልሆኑ አቅጣጫዎች ጭምር ማድረግ የወጣቱ ቤንጃሚን ሼሽኮ ችሎታ ነው። የመጀመሪያ የኳስ ቁጥጥሩና ንክኪው እየተወደሰ ነው። የአማካይና የመስመር ተጫዋቾች እንዲያዩት፣ ወደ ጨዋታ እንዲያስገቡት የሚያስገድድ አይነት ኮከብም ነው። ቤንጃሚን ሼሽኮ ማንቸስተሮች ከኒውካስል አፍ አስጥለው ያመጡት የማጥቃት እንቅስቃሴያቸው ተስፋ ሲያስፈልግ በሁለት አጥቂዎች አለዚያ በአንድ አጥቂ ለሚጫወት የጨዋታ ስልት ይሆናል። ወደ ፕሪምየር ሊጉ መጥቶ ገና እንደ ብዙዎች አዳዲስ ፈራሚዎች ምን ያሳይ ይሆን የሚል ጥያቄና ጉጉት ከፊቱ ቢጠብቀውም ማንቸስተሮች ከዚህ በፊት መጥተው እንደወደቁ አይነት ተጫዋች እንዳላስፈረሙ ግን እየተሰማቸው ነው።
Time staying strong, need to move on to be what I want. I'll keep dreaming on. Time staying strong, need to move on to be what I want. I'll keep dreaming on.
ማንቸስተር ዩናይትድ ለዓመታት ጤነኛ ዝውውሮችን ባለመከወን፣ የተሳኩ የሜዳ ላይ ተግባር የፈጸሙ ተጫዋቾችን ባለማምጣት የሚወቀስ ክለብ ነው። ግን ደግሞ የግድ ግዢዎችን መፈጸም፣ ኮከቦችን ማምጣት አለበት። የጠፋውን እምነት ለመመለስ፣ እየደበዘዘ የሄደውን የክብር ዘመን ለማደስ፣ እያሽቆለቆለ የሄደውን ውጤት ለመቀልበስ፣ እየራቁት ካሉት ተቀናቃኞቹ ጎራ ለማንዣበብ ዝውውሮችን መፈጸም፣ ኮከቦችን ማምጣት አለበት። የገንዘብ ቀውስ፣ የባንክ ዕዳ፣ ያለ ዋንጫ የመጓዝና ዓመታቱ እየጨመሩ የሚሄዳቸው ጫና የደጋፊው ተስፋ ማድረግ አጣብቂኝ ውስጥ እየከተቱም ቢሆን ብቸኛው የማምለጫ መንገድ በየጊዜው እንደ ማንቸስተር ዩናይትድ እንደ ስሙ መገኘት፣ የትልልቅ ተጫዋቾች መዳረሻ መሆንን ማረጋገጥ፣ ማንቸስተር የማይዘነጋ፣ የማይረሳ፣ የሚመረጥ ክለብ መሆኑን ማረጋገጥ ብቸኛው መንገድ ነው። አሁን ለማድረግ እየተሞከረ ያለውም ይሄንን ነው።
Sesko from distance. Well, he hasn't scored in the Bundesliga yet this season. He scored internationally. Oh my goodness! What a goal! Benjamin Sesko does it again, and he does it with the outside of his boot.
Sometimes you just gotta believe there's something that'll give you relief. There's something that'll have what you need, what you need.
ማንቸስተር ዩናይትድ የአውሮፓ ትኩረትን የሳቡ በጣም ተስፋ የተጣለባቸውን አጥቂዎች ያለ ቻምፒየንስ ሊግ ተሳትፎ መማረክ መቻሉ የበለጠ ለደጋፊዎቹ ኩራትን የመለሰ ሆኗል። ክለቡ እያወጣቸው የሚገኙትን ወጪዎች በተጠና የፋይናንስ ስልትና ስትራቴጂ ለማለፍ የጣረበት ሂደትም ተወድሷል። ያለ ቁልፍ ተጫዋቾች መምጣት በጥርጣሬ የተጀመረው የዝውውር ወቅትም አሁን ቦታውን ለተስፋና ላልተጠበቁ የተሳኩ ግዢዎች እየለቀቀ ነው። ቤንጃሚን ሴስኮ የማንቸስተር ደጋፊዎችን እምነት እንደገና እንዲያንሰራራ አድርጓል። እንደመጣ እንደ ሃላንድ ይሳካለት ወይም ጊዜ ይውሰድ የሚጠበቅ ሆኖ በአጨዋወት ስልቱና በተሰጥኦ ግን የሃላንድ አምሳያ እየተባለ ንጽጽሩን ያሸነፈውን ኮከብ አሁን በቀዩ የማንቸስተር ገጽ ማቆም ተሳክቶላቸዋል። በ74 ሚሊዮን ፓውንድ አጠቃላይ የዝውውር ስምምነት ወደ ኦልትራፎርድ፣ ወደ ማንቸስተር ለመምጣት የተስማማው ቤንጃሚን ሼሽኮ የአጥቂን ሁሉን ነገር ያሟላ በማለት ዝውውሩን ተከትሎ አስተያየት ሰጪዎች እየገለጹት ይገኛሉ።
Sesko with a cannonball that was hit with such venom, such authority.
Trajectory is positive. Openda, great play, and Sesko, and that's what he's capable of. Wow!
ማንቸስተር ተጫዋቹን ከ2019 ጀምሮ ሲፈልገው ነበር። ገና በ16 ዓመቱ ከኤንኬ ዶምዛሌ ቆይታው ጀምሮ ዩናይትድ የሼሽኮን ጉዳይ ጉዳዬ ብሎት ነበር። በ2022/23 የውድድር ዘመን ላይ በኦስትሪያ ቡንደስሊጋ ለሬድ ቡል ሳልዝቡርግ በ30 ጨዋታዎች 16 ጎሎችን ሲያስቆጥርም ማንቸስተር ዩናይትድ ስሙ ከቤንጃሚን ሼሽኮ ጋር ተያይዞ ነበር። በ2025 ተጫዋቹ በጣም ወደ ተሟላ አጥቂነት ተቀየረ። ድንቅ ፍጥነት፣ ጨካኝ ጨራሽነት፣ ተከላካዮች አብዝተው የሚጠሉት የሜዳ ላይ ቅብጥብጥነት፣ በግራና በቀኝ እግር ጎሎችን ማስቆጠር፣ የግንባር ኳሶችን ማግባት፣ ብቻ ሁሉንም የማጥቃት ሳጥኖች ሁሉ የሚያሟላ ሆኖ ብቅ አለ። አንድ ሁለት ሳይሆኑ አጥቂ የሚፈልጉ ክለቦች ሁሉ በሁሉም ሊጎች ቤንጃሚን ሼሽኮ የሚለውን ስም ከፊት አደረጉ። እናም ማንቸስተር በ22 ዓመቱ ያገኘው አጥቂ የዛሬው ብቻ ሳይሆን የወደፊቱ ምልክት ለመሆን ጭምር አቅም ያለው ነው። በእርግጥ ዘመናዊ እግር ኳስ በተለይ በተከታታይ ዓመታት ውጤት ማጣት ወደ ነበሩበት በፍጥነት የመመለስ ጉጉት ያላቸው የማንቸስተር ደጋፊዎች እንዴት በትዕግስት ይጠብቁታል? የሩበን አሞሪም የጨዋታ ስልትና የእንግሊዝ ፕሪምየር ሊግ እንዴት ይቀበሉታል የሚለው ከሼሽኮ ዝውውር ቀጥሎ ወደፊት የሚመጣ ጥያቄ ይሆናል።
Five counter-attack goals. Beautifully done. Oh, very, very beautifully done by Benjamin Sesko.
Sesko, he might take them all on Sesko. Straight at Viner, Sesko again. He makes sure this time.
And he's got it through for Sesko. Oh, what a hit! It's another super strike from Benjamin Sesko.
የአርቢ ላይፕዚግ አሰልጣኝ ማርኮ ሮሰ አንድን አጥቂ በላቦራቶሪ ሰርተን እናውጣ ብለን ብናስብ እንደ ቤንጃሚን ሴስኮ አይነት አጥቂ መፍጠር እንመርጣለን። የሚያስፈራ ተክለሰውነት ግን ደግሞ በቴክኒክ የበሰለ፣ ሳያቋርጥ ጎል የሚያገባና ድንቅ ብለው ገልጸውታል። የቀድሞ የማንቸስተር ዩናይትድ እና የኦስትሪያ ብሔራዊ ቡድን አሰልጣኝ ራልፍ ራንግኒክ ግዙፍ ነው፣ ፈጣን ነው፣ ጨራሽ ነው። በብዙ ነገሩ ሃላንድን ያስታውሰኛል። ግን ደግሞ የራሱ የተለዩ መገለጫዎች አሉት። በታታሪነት ይሰራል፣ በፍጥነት ይማራል፣ ራስ ወዳድነት የለውም ብለው ገልጸውታል። ተጫዋቹ ገና በትልቅ መድረክ ላይ በትልልቅ ውድድሮች ራሱን አላሳየም የሚለው ጥያቄ እንዳለ ሆኖ የተመለከቱት ሁሉ በመስማማት አንድ አይነት አስተያየት ይሰጣሉ። የተሟላ አጥቂ ለመሆን ሁሉም አይነት ክህሎት እንዳለው። የዝላታን ኢብራሂሞቪች አጨዋወትን ያደንቃል። ከሃላንድ ጋር ስለሚነጻጸርበት መንገድም በግሌ ብዙ መነጻጸርን አልወድም። ኤርሊን ብሮት ሃላንድ በጣም ድንቅ አጥቂ ነው፣ እኔ ደግሞ የተለየው ተጫዋች ነኝ የሚል መልስ ይሰጣል።
Benjamin Sesko, so controlled, so absolutely calm. Knew exactly what he was doing.
Simakan with a scoop cross, Sesko!
Sesko with a cannonball that was hit with such venom, such authority.
ገና በ16 ዓመቱ ማንቸስተሮች ትኩረታቸውን ሲያሳርፉበት በ23 ጨዋታዎች 59 ጎሎችን አግብቶ ነው። ቀጭኑን አጥቂ ያን ጊዜ ማንቸስተሮች ማምጣት ሳይፈልጉ ቀሩ። በ2022 በ22 ሚሊዮን ፓውንድ ወደ አርቢ ሌፕዚግ ሲያቀናም ማንቸስተርና ሼሽኮ ተላለፉም። ከ6 ዓመታት በኋላ ማንቸስተር ዩናይትድ ወደ አራት እጥፍ የሚጠጋ ዋጋ በወሳኝ ጊዜው ላይ የግሉ ማድረግን ግን ቻለ። አንዳንድ አስተያየት ሰጪዎች ማንቸስተር የሚሰራ የሚታነጽ የአጥቂ ፕሮጀክት እንጂ የተጠናቀቀ አጥቂ አልገዛም፣ እናም ሼሽኮ በኦልትራፎርድ በሂደት የሚነግስ ነው ብለው ጊዜ እንደሚያስፈልገው ይናገራሉ። አርሰናል ከቤንጃሚን ሼሽኮ ፊቱን በፍጥነት ያዞረውም ወዲያውኑ ለቡድኑ ጎል ማምረት የሚችል ተጫዋችን አስቀድሞ ነው በማለት ሀሳባቸውን ያጠናክራሉ። አሁን አዲሱን የማንቸስተር ዩናይትድ ማጥቃት ለመምራት አደራውን የሚረከበው ኮከብ የትኛውንም ጫና መቋቋምና ማንጸባረቅ የሚችል አእምሮ ባለቤት ነው ብለው በፍጥነት እንደሚዋሃድ ግምታቸውን ያስቀመጡም አሉ። ማንቸስተርን የመረጠው፣ ማንቸስተርም ሄድ መለስ እያለ በአይነ ቁራኛ የተከታተለው የወደፊቱ የዓለማችን ምርጥ አጥቂ እየተባለ የሚገለጸው ቤንጃሚን ሼሽኮና ዩናይትድ ግን ለማንቸስተር እጅግ አስፈላጊ በሆነ ሰዓት ላይ ተገናኝተዋል።
Here's Openda. Openda's cross and in by Sesko.
Sesko, he might take them all on Sesko. Straight at Viner, Sesko again. He makes sure this time. Simakan with a scoop cross, Sesko!
And sometimes you just gotta believe there's something that'll give you relief. There's something that'll have what you need, what you need.
ታላላቅ ክለቦች በዋንጫ ክብሮቻቸው ብቻ አይመዘኑም። ውጤት ሲጠፋ፣ ነገሮች መስመር ሲስቱ፣ ዋንጫዎችና ክብሮች መምጣት ሲያቆሙ፣ የደጋፊዎች ጫናና መጠበቅ ትናንታቸውን ያልነበረ ያህል ሲያስመስላቸው ምላሽ የሚሰጡበት የሚነሱበት መንገድ ነው የታላቅነታቸው መለኪያ። በቲያትሩ ብዙ ደስታ፣ ጥቂት ሐዘን ነበር። የማይታመኑ የስኬት የከፍታ ጊዜያት የማይቆም ሳቅ የፈጠረበት ጊዜ፣ በሐዘን መድቀቅ፣ ከፕሪምየር ሊግ መውረድ፣ ለተከታታይ ዓመታትም የሞከሩት ሁሉ መክሸፍም በቲያትሩ ምድር ኦልትራፎርድ ታይቷል። ከዓመታት የበላይነት በኋላ በሜዳ ላይ ብቻ ሳይሆን በክለቡ አስተዳደር ጭምር የመክሸፍ ታሪክ ያጀበው ዩናይትድ በአዲሱ ዓመት ምን አይነት ቡድን ሆኖ ይቀርብ ይሆን? ብዙ ተወዳጅ ተቀባይነት የሌላቸው ውሳኔዎችን ሲወስን የቆየው አስተዳደር በመጨረሻ፣ በጣም በመጨረሻ ፈገግታ የሚፈጥሩ ዜናዎችን እየላከ ይመስላል።
Header from Sesko! You don't score in the Bundesliga for four games and then all of a sudden two come along at once.
Time staying strong, need to move on to be what I want. I'll keep dreaming on. Time staying strong, need to move on to be what I want. I'll keep dreaming on.
አሁን ማንቸስተር ወደ ሌላኛው ጆሮ የሚያቆም ዜና፣ የመሃል ሜዳውን ውጥንቅጥ ይመልሳል ተብሎ ወደሚታሰበው አፍሪካዊ የብራይተን ኮከብ ካርሎስ ባሌባ ዝውውር ፊቱን አዙሯል። ብራይተን የሚጠይቀው ከ100 ሚሊዮን ፓውንድ በላይ ተከፍሎ ይህ ተጫዋች ኦልትራፎርድ ከደረሰ እስካሁን ከተከወኑ ዝውውሮች ሁሉ ቁልፉ ተብሎ ከወዲሁ እየተገለጸ ነው። ማንቸስተር ባንኩን መስበር ካለበት ለካርሎስ ባሌባ ነው ብሎ ሪዮ ፈርዲናንድ ዝውውሩን ገልጾታል። የማንቸስተር ዩናይትድ ደጋፊዎች ለዝውውሩ ከመጓጓታቸው የተነሳ GoFundMe ገንዘብ የማሰባሰብ ዘመቻ ለማድረግ እንቅስቃሴ ጀምረዋል። ማንቸስተር ባሌባን ካስፈረመ የቲያትሩ መልክ እንደገና ሳቅ በሚያጭር ትዕይንት ይሞላል እያሉ ይገኛሉ። ከመሳካት የሚስተጓጎል ዝውውር ግን አይመስልም። ከማንቸስተር ቦርድ የሽኩቻ ውሳኔዎች በኋላ፣ ከገንዘብ ቀውስ ሹክሹክታዎች፣ ከፍጹም የውድቀት የውድድር ዓመት ቀጥሎ በማንቸስተር ቤት ታድሰን እንመጣለን የሚለው ስሜት ቦታውን እየተረከበ ነው። የቤንጃሚን ሼሽኮ ኦልትራፎርድ መድረስ፣ የካርሎስ ባሌባ አይቀሬ የሚመስል የዝውውር እንቅስቃሴ ማንቸስተር ወደ መንበሩ ለመመለስ መቁረጡን ያሳዩ ተደርገው እየተሳሉ ይገኛሉ። ለማንቸስተር ቀጥሎ የሚጀምረው የውድድር ዘመን ቢያንስ እንዳለፈው ዓመት አይሆንም። በኦልትራፎርድ የማንሰራራት ዜማ ተስፋ መቁረጡን እየተካ ነው። ውድድሩ ሲጀመር የሚሆነውን ደግሞ አብረን እንመለከታለን።
Filled with all the strength I found, there's nothing I can't do.
Oh my goodness! What a goal! Benjamin Sesko does it again, and he does it with the outside of his boot.
Sesko with a cannonball that was hit with such venom, such authority.
Positive Openda, great play, and Sesko, and that's what he's capable of. Wow!